02 ምንድን ነው ያለ?
02 ቀበሌ የምንኖርበት ነው።
መንፈሳዊ ዓለም ላይ ከዚህ ቤት ወጥቼ ደብረ ዘይት የሚባል ሀገር ገባሁ። ደብረ ዘይት የሚባል ሀገርን ደግሞ አለፍኩ። ሞጆ የሚባል ከተማ ገባሁ። ሞጆ የሚባል ከተማ ስገባ በስተግራ በኩል ሳማሰንበት የሚባለውን ሆስፒታል አየሁ። ከሱ የምትሄዱት ግን አካባቢው እዛው ነው።
ሆስፒታሉን አልፈን ነው እዛው ነው በቃ።
ሞጆ ከተማ።
ሞጆ ከተማ።
አልቫናዛ ታካያ ባለቤትሽ በጣም ስለ ወንጌል ዋጋ የከፈለ ነው። ረጅም ዓመት ጌታ ያገለገለ፣ በእሱ አገልግሎት ብዙ ሰዎች ቤት ገዝተዋል። ለምን እንደምጸልይልሽ ታውቂያለሽ? አንደኛ ለቤት ነው የምጸልይልሽ፣ ለመኖሪያ ቤት።
ጸልይልኝ በጣም። እውነት ነው። በእግዚአብሔር ስም።
ማዳባሳት ባልሽ ደግሞ መኪና ይፈልጋል።
እውነት ነው። የእግዚአብሔር ሰው።
የሚገርመው ግን ቤቱ ሲቀድም አየሁ። መስፍን ተብሎ የሚጠራ ሰው ያለ መስፍን አባት ነው። 5,000 6,000 ብር የማይሞላ 5,000 ምናምን ብር በየወሩ ገቢ ሲመጣል ያለ።
ያሁን ደሞዜ።
ደሞዞ 5,000 ምን እንደማይታውቃለህ? ትልቅዬ የኮምፒውተር የላፕቶፕ የሶፍትዌር ትልቅዬ ድርጅት ሲኖራል።
የተማርኩት በኮምፒውተር።
Computer science። በጣም የሚገርም ደግሞ እየጸለይኩልህ እዚች ቅርብ ደብረ ብርሃን የሚባል ከተማ ያለ፣ እዛ ከተማ ላይ ፋብሪካ ስተክል ሚሚ የምትባል ሴት ያለው።
እህቴ ናት፣ ታናሽ የታናሽ ታናሽ ነች።
ሌላ ደግሞ ሰላም ተብላ የምትጠራ ሴትም አለው። የሚሚ ወዳጅ የሆነችን ሴት አለው። የሚገርምሽ
አለቻት ጓደኛ።
ሚሚንም ሳያት በጣም ጠላት fight ያደርጋታል። አላያትም እሷ which means ሌላ ዓለም ውስጥ ነው ያለችው።
አዎ፣ በጌታ አለች።
በስራ ጉዳይ የአንቺ ስራ ቦታ ላይ ሰዎች አለመስማማት እንዲፈጠሩና አንቺ ስራሽን እንድትተዊ ብዙ ጊዜ ጠላት fight ያደርግሻል።
አዎ።
የሚዋጋሽ በሰው ነው።
በጣም አሁን አንዱ ሊሆነኝ ነው። በጣም አይምሮዬ እንትን ብሎ ነበር። አንድ ባለ ሀብት መጥቶ ቦታ ፈልጎት ነበር እና የቤት ኪራዩን ከሰዎች ጋር ተስማምቶ በጣም ብዙ ብር እንደሚሰጣቸው ለሰዎቹ ተናግሮ ያልሞከረው ከወረዳ ከምን አምጥቶ እኔን ለማስወጣት ያልሞከረው ሙከራ የለም።
ምን እንዳየው ልንገራችሁ። ሰዎች ሊገድሉት ጩቤ እና ሽጉጥ ይዘው እየፈለጉ ታየዋል።
እውነት ነው። እውነት ነው።
እኔ by the way prophet ነኝ። መንፈሳዊ ዓለም ላይ ማቴዎስን አየሁት። ማቴዎስን ሳይ gangster ኦች አየሁ። ያዩዋቸው gangster ከአዲስ አበባ ውጪ የተገዙ ናቸው። እኔ የማያቸው አራት gangster ኦችን አራት gangster ኦች ናቸው።
እውነት ነው። አራት ናቸው። አዎ።
የሚገርማችሁ ለአንደኛው 100,000 ብር ተከፍሎ ታየው፣ ለአንደኛው 70,000 ብር ተከፍሎ ታየው፣ ለአንደኛው 60,000 ብር ተከፍሎ ታየው።
በብር ተገዝተው ነው የመጡት።
አንደኛው እንደውም ከመካከላቸው ወላይታ ሶዶ የሚባል አገር አለ።
ሐዋሳ ነው የመጣ ዘሪሁን።
ስልክሽ ላይ ማን ነው የሚያስቸግርሽ? እየጨቀጨቁሽ ነው። የሚያገቡ አይደሉም፣ ዱርዬዎች ናቸው።
እውነት ወንበዴ።
ወንበዴ። ዛሬም በትናቸዋል። ዛሬ እኔም የሚገርመው 15 ሰው አልፎ 16ኛ ሰው ደግሞ አሁን ቅርብ ጊዜ መደወል ይጀመራል።
አሜን ይበተን።
ምልክት እንዲሆንሽ በዚህ ሳምንት ራሱ እያስቸገረሽ ያለ ሰው አለ።
እውነት ነው።
ለምን ግን እንደሆነ ታውቂያለሽ? አንደኛ የአንቺን ባህሪ መቀየር አለበት። አንቺ
ብዙ እግዚአብሔር የተናገር ትክክል ነው። ሀገሬ አምቦ ነው እና ታውቃላችሁ፣ እኔ ብቻ ሳይሆን እዛ ውሃ የቀመሰ ሁሉ ኃይለኛ ነው። መንገድ ዘጋ ነበረ፣ እጠጣ ነበር፣ እቅም ነበር። ለወንድ አልታዘዝም። በትክክል ነው እሱ የተናገረ።
ይኸው ምልክቱ ነው። አንተ ነው የምታሰቃየው።
5,000 ብር ከፍዬ ተመዘግቤ አባል ሆናለሁ ብዬ ነበረ። በልቶ ጠፉብኝ።
ብሩን በሉት።
ብሩን በሉ።
5,000ውን አባል ሊያደርጉ ነበረ።
አዋ። ያደረጉ ነበረ።
ከፍላቸው ነበረ።
ከፍዬ ነበረ።
ይኸው እንደ እባብ እንደ ዘንዶ ያስኬደዋል። ዳይ ሁለት የመጨረሻ ኢሉሚናቲ ኦንላይን ላይ መዘገባለሁ ብለህ ብር በሉክ። ብር ከተቀበሉ በኋላ ጠፉ። 5,000 ብርን ከወሰዱ በኋላ
ብር ጠፉ።
ወደ ውጭ ስትሄጂ አይቼሻለሁ። ያንቺን በሆነ እንዲህ እንዲህ አይደለም። ወደ ውጭ ቢለኝ በዚህ ሰዓት ተገለባብጭ ነው።
አሜን።
የት ሀገር ነው መሄድ የምትፈልጊው?
South Africa።
በርሽ ሲከፈት
አሜን።
ከዚህ ሄደን ሰኞ ቤት ዋለን። ማክሰኞ 6 ሰዓት አካባቢ ተደውሎባት ሄዳ ወደ ባሉ ደረሰች። ሄደች፣ ደቡብ አፍሪካ ገባች።
South Africa ገብታ ከባሏ ጋር ናት።
አዎ፣ ደውላለሁ ኔትወርክ እምቢ ብሎ ነው ምስክር ሂጂና ነገር ብላ ነበረ ዛሬ ሳምንት።
መስክሪልኝ።
ሁሉም ነገር ተበላሽቶብኝ ስራዬ ሁሉ ዜሮ ቀርቼ ነበርና guest house ብዬ ወደ ሁለት ቦታ ምናምን ይዤ ነበር እዚህ ሀገር እንደመጣሁ። ሁለቱንም ከ2 ወር በላይ፣ ከ3 ወር በላይ ሁሉም ጥያቄም የሌለው ሆኖ ባዶ እጄ ስቀር እዚህ መጥቼ ስጸለይልኝ።
መቼ እንዲከራዩ ነው ፈልገው guest house?
Almost ይሄ ወር አልተኛውም already ማለት እችላለሁ። ሌሊት ስለሱ እንትን አድርጋለሁ። የ3 ወር ወደ 200,000 ነው ለዚህኛው ብቻ ያከፈሉ።
ትመሰክራለህ?
Yes.
እግዚአብሔር አደረገልህ።
አሜን።
በኢየሱስ ስም እኔ እግዚአብሔር ነብይ ነኝ ሆነ።
አሜን።
በምስክርነት እንገናኛለን።
አሜን። ወዲያው ከዚህ እንደሄድኩኝ ልክ ቤቴ እንደገባ ሁለት ሶስት ሰዎች ነው የመጡት ቤቱን ለማየት። ለሶስተኛ ቀኑ ሁለቱንም ቤት በአንድ ጊዜ በቃ አጨናነቁኝ። በዚህም በዛም እነዛም ይጠሩኛል፣ ለዛኛው ቤት የሚፈልጉኝ ይጠሩኛል። ተጨናንቄ ለሁለቱም በአንድ ቀን almost በአንድ ደቂቃ ነው በቃ የተከራየልኝና።
ከዚህ እንደገባ ነው ሰዎች ቤት የሚመጡት የነበረው።
Yeah፣ በቃ ለምሳ ልበላ ስል ወዲያው መደወል ተጀመረ።
ከዚህ 7:30 8 ሰዓት ወጥተን
በቃ 8 ሰዓት almost ታክሲ ማጥቼ በእግሬ ነው የሄድኩት።
የአካባቢ ምናምን ነገር ነገርከኝ። አላመንኩም፣ ተገረምኩ። የረሳሁትን ነገር ራሱ እያስታወስክ ትነግረኝ ነበር ማለት ነው።
ወደ ሜክሲኮ ሰፈር በኮካው ጋር ገብቼ
አዎ፣ ስትለኝ ምናምን፣ አዎ፣ ኮካ አጠገባችሁ ጋር ምናምን እንሰት እንጨት ምናምን ነገር አለ ምናምን ነገር እና ያንተ ነገር አራት እርምጃ ብለኝ ተራመድ ብለኝ ነበር።
እንሰት እንጨት አለ፣ prophecy ደሞዝም ይጨመርልሃል።
ደሞዝም ይጨመራል። የሆነ ቦታ መጋዘን ውስጥ ሆኖ ትቆጣጠራለህ። መቆጣጠር ነገር አልከኝ። ባልከኝ በወሩ ነው ምናምን ነገር አቤኔዘር እንዴት ነው ይመችሃል ስራ ምናምን ነገር። ከዛ ሄድኩኝ፣ interview ተደረግን። ስራው በጣም ቀላል የሆነ እንዳልከው መቆጣጠር ነው። ምንም ይከብድ ነገር የለም።
ከነበርክበት level እጥፍ ተጨመረ።
በጣም እጥፍ። እጥፋው እና ያልከው ቃል አንዳች ጠብ አላለም ማለት ነው።
አብነትን ታውቀዋለህ? አብነት የሚባለውን ሰፈር ኮካ ኮላውን ታውቀዋለህ? በኮካ ኮላው ገባሁኝ። በቀኝ በኩል ስገባ በስተግራ በኩል ድጋሚ ታጠፍኩኝ። በስተግራ በኩል የሚያስኬድ ቁልቁለት አለ አስፋልት። ወደዛ ረጅም ከሄድኩኝ አማኑኤል ጋር ያደርሰኛል።
ወደዛ ነው ቤቴ። ሜክሲኮ ያለኝ እንድታውቁ ቤቴ ወደዛ ነው።
እዛ አካባቢ ስደርስ በስተግራ side ቤተክርስቲያን አየሁኝ። ቤተክርስቲያን ፊት ለፊት በቀኝ በኩል የኮብልስቶን መግቢያዎች አሉ።
የኛ ሰፈር ቅያስ።
በስተቀኝ በኩል ገባሁኝ። በስተቀኝ በኩል ስገባ አንድ ሁለት ሶስተኛ ረድፍ ላይ በመንገድ ላይ ሲኬድ በስተቀኝ በኩል የእንሰት ዛፍ አለ።
አለ።
አንተን እዛ አካባቢ ላይ አየሁክ። ብር አየሁኝ። በጣም ጥቂት ብር አየሁ። 2600 ነው 700 ምናምን ብር አየሁ።
እውነት ነው፣ እውነት ነው። እግዚአብሔር ያው መውጣት ፈልግ
እኮ ላስወጣህ እኮ ነው። በዚህማ አትቀጥልም።
አሜን አሜን።
እኔ ቆም፣ ሶስቴ ተራመድ። ነገር ሁሉ ከዚህ ቀን ጀምሮ ወደፊት ሶስት እርምጃ ሆነ።
አሜን። አሜን አሜን።
ከ2600 ምናምን ደሞዝ አሁን የመለኮት ኃይል
አሜን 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 አሜን።
በታማኝነት የምትሰራበት ከዛ ብር በላይ የምትከፍለውን ወይንም የሚከፈልህን ደሞዝ ከ5000 በላይ የሆነ ደሞዝ ስራ ያለበት ቦታ ላይ ድንገት የእግዚአብሔር መልአክ ሲያስገባህ አየሁ።
አሜን። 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 አሜን።
አይታችኋል። ብዙ ራይድ የሚሰሩ ሹፌሮች እየተሰረቁ ነው። ምን ችግር አለው? ኮሮላ መኪናውን ወስደው ወይ ቪትሱን ወስደው ሰውየውን hang አርገው የሆነ ቦታ ውስጥ ቢጥሉት ሳይገድሉት መኪናውን ይዞ እኮ መሄድ ይችላሉ። ግን የሰይጣን ፕሮግራም ያ አይደለም። መኪናውን ብቻ መዝረፍ አይደለም። የሰይጣን ፕሮግራም ሰውየውንም መግደል ጭምር። ሌባው መስረቅ ብቻ ሳይሆን ፕሮግራሙ ሰውየውንም ማረድ ነው። ሊሰርቅ ደግሞም ሊያርድ ይመጣል፣ እኔ ግን ሕይወት እንዲበዛላችሁ እንዲትረፈረፍላችሁ መጥቻለሁ ብሎ ይናገራል። በነገራችን ላይ መሰረቅ የመናፍስቱ ዓለም ውጊያ ውጤት ነው። ወደድክም ጠላህም ሞባይልህን መሰረቅ፣ ያለህን ገንዘብ መሰረቅ፣ ሀብልህን ገንዘብ ወርቅህን አንገት ላይ መሰረቅ፣ hang መደረግ የመናፍስቱ ዓለም ውጊያ ይከፈትብሃል። ምክንያቱም የሰይጣን ፕሮግራምና ዓላማው አንድና አንድ ነው፣ መስረቅ። ሰዎችን ይሰርቃል። ሰዎች እንዲሰርቁ ያደርጋል። ሰዎች በተለያየ ምክንያት ውስጥ እንዲያልፉ ያደርጋል። የተሰረቀ ሰው ደግሞ ወደድንም ጠላንም በስርቆቱ መንፈስ ነው የሚሆነው። ሰይጣን ያንን ሰው ካሰረቀው በኋላ በሰው ተጠቅሞ ነው የሚያሰርቀው። ሰይጣን ካሰረቀው በኋላ ያ ሰው በመንፈሳዊ ውጊያ ውስጥ ነው የሚሆነው። ለዛ ነው iPhone Pro Max ን ሌባ ምንትፍ አድርጎ ሲበላ እንደ እብድ የምትሆነው፣ የመንፈስ ዓለም ውጊያ አንተ ላይ ተከፍቶ በጣም የምትወደውን ሀብል hang ተደርገ ካንተ ታንቀህ ቁልፍ ሲወሰድብህ መትረፍ አንድ ነገር ነው፣ ግን የመንፈስ ዓለም አንተን fight እያደረገ መንፈሳዊ ውጊያ ሲከፈትባችሁ ስርቆት ይመጣባችሁ። ብራችሁን ትሰረቃላችሁ፣ ወርቃችሁን ትሰረቃላችሁ፣ ገንዘባችሁን ትሰረቃላችሁ። ያላችሁን ነገር ሁሉ መሰረቅ ትጀምራላችሁ። በዛች በስርቆታችሁ time ላይ ይሄንን የሌብነት ሲከፈትላችሁ እየተቃወማችሁ መጸለይ ካልቻላችሁ ሰይጣን ሌላ እርምጃ ውስጥ ይከታችሁ። ለዛ ነው ብዙ ነገር የጠፋባቸው ሰዎች ራሳቸውን ከተሰረቁ ሰከንድ በኋላ ሲያጠፉ ትመለከታላችሁ። ከዛ በፊት ደስተኛ የነበሩ፣ በጣም በምቾት የሚኖሩ፣ መኖራቸውን የሚወዱ ሰዎች የሆነ ነገር ተበላሸብኝ ብለው ራሳቸውን በገመድ ያንቃሉ፣ ራሳቸውን ያጠፋሉ። የምሰራው እርሻ ተበላሸብኝ ብለው ወንዝ ውስጥ ራሳቸውን ይከታሉ፣ ባቡር ውስጥ ይከታሉ። ምክንያቱም ሰይጣን እናንተን በመስረቅ ነው ሀሳባችሁን ወስዶ attack ማድረግ የሚፈልገው። የሰዎችን ሀብት ይሰልባል። መንፈሳዊ ውጊያ ሲከፈትባችሁ ሰይጣን በስርቆት በህይወታችሁ ላይ ይመጣል። አንዱን ሰምታችኋል። መኪናው ሱፐርማርኬት ጋር አስቀምጦ ሱፐርማርኬት ገብቶ ሲወጣ መኪናውን አጣት። በጣም ጥያቄ ፈጠረውና ደወለ ሚስቱ ጋር፣ ማሚዬ አላት፣ ወይ መኪና መታለች እንዴ አላት። ኧረ አልመጣችም፣ ተሰርቆ እንደ እብድ እያወራ ሄደ። የሱፐርማርኬት እቃውን ይዞ ሄዶ። ሰይጣን በእናንተ ላይ መንፈሳዊ ውጊያ መክፈት ሲጀምር ሰዎችን ያስነሳባችኋል። የሚያስነሳባችሁ ሰዎች ደግሞ ይገርማችኋል፣ የሩቅ ሰው አይደለም፣ የቅርብ ሰው ይጠቀምና ያስነሳባችኋል። ለተወሰነ ሰከንድ ይከራያቸዋል። በጣም የምትወደው ወንድም ይቀየርብሃል። ለሆነ ጊዜ ይጠቀምበታል። ሰይጣን ሰዎችን ተጠቅሞ ነው እናንተን attack ማድረግ የሚፈልገው። ከነሱ ጋር fight ከማድረግና ከመጣላት ይልቅ ውስጣቸው የተቀመጠውን መንፈስ መገሰጽ መልካም። ምክንያቱም ሰዎቹ ያው ናቸው፣ ለእናንተም መልካም የነበሩ ናቸው። የዛ ጊዜ ግን እናንተ ላይ ተለውጠዋል። መንፈሳዊ ውጊያ ሲከፈትባችሁ የሰዎችን ፈቃድ የሚያሟሉ እንጂ የእግዚአብሔርን ሐሳብ የሚረዱ ሰዎች አይነሱላችሁ። አንተ ሰይጣን ወደ ኋላ ፈቀቅ በል፣ የእግዚአብሔርን ፕሮግራም አታቅም፣ የሰው ፕሮግራም ነው የምታውቀው ብሎ ሰው የነበረውን ጴጥሮስን ሰይጣን ብሎ አለ። አንተ ሰይጣን ያለበት ምክንያት ውስጡ ለዛ ደቂቃና ለዛ ንግግሩ ተከራይቶት ነበር። አብረ እያገለገለ ይነሳባል። አብሮ እየዘመረ ይነሳባል። አብረ ትንቢት ሰምተ እሱ ይነሳባል። አብረ እየሰበክ ይነሳባል። አብረ ወንጌል ስርጭት እየሰራ ይነሳባል። አብረ ቢዝነስ እየሰራ ይነሳባል። So መንፈሳዊ ውጊያ ሰይጣን በሰዎች አማካኝነት ተጠቅሞ እናንተን መንካት። ስለዚህ እንደዚህ ሲያጋጥማችሁ መጸለይ ነው ያለባችሁ። እየተቃወማችሁ፣ ስም እየጠራችሁ በሱ ሰሞኑን እየተዋጋኝ ነው፣ ልቀቅና ሂድ፣ በረከቴን በሱ ይዘሃል፣ አልለቅም ብለዋል። ቪዛዬን ይዟል፣ በረከቴን ይዟል፣ ፋይናንሴን ይዟል። ማናጀሬ ላይ የምትሰራ አንተ ክፉ፣ ጠዋት ጠዋት ስገባ ጸልዬ ጨርሼ ስገባ ቢሮ ላይ ቁጭ ብለህ እሱን የምትጠቀም አዛለሁ፣ ልቀቀውና ውጣ።